አሰላሙ አለይኩም ረህመቱላሂ ወበረካቱ። የሉሉ ሀበሻዊ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ሉሉዬ እንደምናችሁ ደህና ናችሁ ወይ? ያው እንግዲህ ብዘገይም ውዶቼ ጥያቄዎችን ይዤ መጥቻለሁኝ። እንግዲህ ክፍል አንድ፣ ክፍል ሁለት በማለት ነው። ያው ክፍል አንድ ይለቀቃል። ከዛ ቀጣይ ክፍል ሁለት፣ ለሁለት ከፍየዋለሁ ማለት ነው። ጥያቄያችሁ ክፍል አንድ ተለቆ ቢዘገይም እንኳን ለምን ጥያቄዎቻችን ሳይመለስልን ብላችሁ እንዲያትሉ፣ ክፍል አንድን ተተከታተላችሁ በኋላ ክፍል ሁለትም እንደሚኖር እንዲያትዘነጉላችኋለሁኝ። ያው ለጥያቄዎቻችሁ ይቅርታ፣ ጉንፋን ይዞኝ ትንሽ ድምፅ የጎርነን ብሏል። ያው ይቅርታ እየጠየቅኩ ወደ ጥያቄዎች ልሄድ ነው። የመጀመሪያው ጥያቄ እንግዲህ አሰላሙ አለይኩም ረህመቱላሂ በረካቱ። ፋፊዬ እንኳን ደህና መጣሽ። የኔ ጥያቄ ፋፊ ማናት? የትስ ተወለደች? የትስ አደገች? የሚል ነው። እንግዲህ ፋፊ ተወልዳ ያደገችው በወሎ በቦረና በወግዲ ልዩ ቦታዋ ቀበሌ 08 ጎረንጅ የምትባል ሰፈር ነው ተወልዳ ያደገችው እላችኋለሁኝ። በሁለተኛ ደረጃ ስደት ምን አተረፍሽ? ምን አጣሽ? ምን አገኘሽ? የሚል ነው። ስደት እንግዲህ ከስደት እንግዲህ ምን አተረፍሽ፣ ምን አጣሽ? አልሐምዱሊላህ ያው አልፎ አልፎ ያው እንግዲህ ስደት ሀገር የስራ ብዛትም ሆነ ምንም የሆነ ህመምም መከፋትም ይኖራል። አልሐምዱሊላህ እኔ ስደትን ተለውጬበታለሁኝ። ያጣሁት አለ ብዬ አላስብም። አልሐምዱሊላህ ከትምህርት አቋርጬ ነው የመጣሁት። 2 ብር 3 ብር የእስክሪብቶ የደብተር ስንባል በጣም ደስ ይለን ነበረ። ዛሬ በመቶ የሚቆጠር ብር እያየን ነው፣ እየሰራን ነው። እና እኔ ከስደት ያጣሁት ነገር የለኝም። ያው ስደት አጠቃላይ ተለውጬበታለሁ ብዬ ነው የምነግራችሁ። ሶስተኛ ደረጃ ከዩቱብ ምን ጠቀምሽ? ምንስ ጎዳሽ? ዩቱብ ምን ጠቀመሽ? ምን ጎዳሽ? ዩቱብ እንግዲህ ጥሩ ጓደኞችን አፍርቼበታለሁኝ። የሰው ልጅ ብር ብቻ ግዴታ አልተቆጠረ አይደለም፣ ገንዘብ ብቻ ሳይሆን ጥሩ ጓደኞችን ወላሂ ነው የምላችሁ፣ ከቃል በላይ ጥሩ ጓደኛ አፍርቼበታለሁኝ። Social media ክህሎት የመናገር ክህሎታችን ራሱ ይጨምራል እና social media እኔ እንደኔ አሪፍ ነው ብዬ ነው የምገምተው። አራተኛ ባለትዳር ነሽ? ባለትዳር ከሆንሽ ለባልሽ ግጥም ግጠሚለት። ባለትዳር አይደለሁም። ሳገባው ድብን አድርጌ ገጥምለታለሁ። የወደፊት ባሌ የምመኝህ እና እንደዛ ይመስላል። የለኝም። በአምስተኛ ደረጃ ሉሉዬን በየት አገኘሻት? በ social media ወይስ? ሉሉዬን በ social media ያገኘኋት እላችኋለሁ ውዶቼ። ስድስተኛ ሉሉዬን ፍቅርሽን ግለጭላት። ያው ሉሉዬ በጣም እወድሻለሁ የኔ ቆንጆ፣ ለሰስ ያለች ልጅ ናት፣ ደስ የምትል ናት ሉሉዬ ማለት ነው። ለዚዛ ያኔ መስተረም ያላት ጥሩ ልጅ ናት እና በዚሁ አጋጣሚ ሉሉዬን በ social media ነው ብዙ ልጆች ጥሩ ልጆች አግኝቻለሁ። በቃ ደስ የሚል ነገር ማለት ነው። እና ሉሉዬን በዚሁ አጋጣሚ በጣም ነው የምወድሽ። እንዲሁም የሉሉዬ ተከታታዮች እወዳችኋለሁኝ። ያው ምን ልበላችሁ እንደዛ። ሰባተኛ ደረጃ ባልሽ ሁለተኛ ሚስት ላግባ ብሎ ቢጠይቅሽ ትፈቅጅለታለሽ ወይስ አትፈቅጅም የሚል ነው። እንግዲህ ባል ይለያል። የከሌ ባል እኮ ለየት ያለ ነው ይባላል።
እንግዲህ እኔ ባሌ የምፈቅድለት ትክክለኛ ዲን ያለው፣ አላህን የሚፈራ፣ እኔን የሚያበረታታኝ፣ የሚያጠናክረኝ፣ ስገጂ፣ ቁርአን ቅሪ ብሎ የሚያበራታኝ ጥሩ ባል፣ በቃ እኔ እንጃ፣ ለሴት አዛኝ፣ ሩህሩህ፣ በቃ አሪፍ ባል ከሆነ ማለት ነው። ለዲኑ ወደ አሄራ ቤቴ፣ ለወደፊት ለአሄራ ቤቴ ጥሩ ነገር እንትን እያለኝ ስለሆነ፣ ዲን ያለው ባል ከሆነ፣ ማስተዳደር የሚችል ከሆነ አይዲ እኔ ጋር ተሟጮ ይኖራል። እንዴ ከኔ የተሻለ ደስ የምትል ሴት ሊያገኝ ይችላል። እኔ ምንም ታላጎደለብኝ ይንካው ያግባ፣ ለምን እጨቃጨቀዋለሁ? ለእኔ ምንም ነገር ካላጎደለብኝ አሪፍ ጥሩ ባል፣ አዛኝ፣ ሩህሩህ፣ እንደ ሚስት ብቻ ሳይሆን እንደ እናትም፣ እንደ እህትም፣ እንደ ጓደኛም የሚያይ ከሆነ፣ ጥሩ ባል ከሆነ ጣጣ የለም። ምንም ምን ችግር አለ? እኔ አብረንም ብንቀመጥ ከልጅቱ ጋርም አያመኝም። ምንም ችግር የለም። ይሄ ውርዴት አይደለም እላችኋለሁ። ውሸት እንዳይመስላችሁ እውነቴን ነው። ግን ባል ይለያል ብያችኋለሁ። እንደዚህ እኔ እንደምፈልገው ባል ከሆነ ችግር የለም። በሁለተኛ ጥያቄ እንግዲህ ቆንጆይቱ ሶፊ ናት። መጀመሪያ ሰላም አለይኩም ረህመቱላሂ ወበረካቱ ሰላም ብያለሁ። ፋፊ ፈንዲሻ ብላለች። እኔም መርሀባ ብያለሁ ሶፊዬ። ፋፊ ለዲንሽ ምን ያክል ቦታ ትሰጫለሽ? አብሽሪልኝ። ለዲኔ ወላሂ እኔ የክርስቲያን ሰለምቴ ነኝ። የክርስቲያን ሰለምቴ እንደመሆኔ መጠን ከኔ ወዲህም የክርስቲያን ሰለምቴ መሆን ብቻ ሳይሆን ከኔ ወዲህም እስልምናን ተቀብለው ለዲናቸው በጣም ብርቱና ጎበዝ ሆነው ቁርአን የሚቀሩ አሉ። እኔ ግን ሰነፍ ነኝ፣ ወላሂ ነው የምላቸው። ስንፍና ሳይሆን ሳኡዲ አረቢያ እንኳን ተመጣው 6 7 አመቴ በቃ ቁርአን እምቢ አለኝ። ወላሂ ቁርአን ያከተመች ጓደኛ ያለች፣ በዚሁ አጋጣሚ ስሟንም ባልገልጽላችሁ ጀዛዋን ይክፈለው። እሷ ግን በጣም ቁርአን እንዲቀራ ብዙ ነገር ለፍታለች። ወላሂ እምቢ አለኝ። በቃ እኔ እንጃ ምን እንደምላችሁ አላቅም። ለዲኔ ሰነፍ ነኝ። ያው የክርስቲያን ሰለምቴ ነኝ። ቤተሰቦቼ ክርስቲያን አክራሪ ናቸው። ያው እኔ እንግዲህ እንትን ብያለሁኝ። ለዲኔ ሰነፍ ነኝ፣ አልወሻችሁም ማለት ነው። ዱአ አድርጉልኝ። ቅድምም ከጥያቄው ጋር ሳያይዛችሁ በዲኔ ሰነፍ ነኝ እና በቃ አልገባኝ ብሏል። እንደዚህ እየኮረኮመ ቁርአን የሚያስቀራኝ፣ ወላህ ወደ አላህ መንገድ የሚያስገባኝ፣ እንደዚህ መስተረም ያለው ጥሩ አዛኝ ሩህሩህ ባል ባገኝ ለዛም ነው ችግር የለብኝም። እኔ እና እሷም ተቀራርበንም አብረን እየበላን እየጠጣን እንደዛም ብንሆን እኔ አያመኝም። ምክንያቱም ወደ አላህ መንገድ እንትን እያለኝ ነው ማለት ነው። በሁለተኛ ደረጃ ቁርአን ቀርተሻል፣ ተቀራሽ ወይም ተምታቂው ቁርአንን አንድ ሀያ ቢሆን ቅሪልኝ። ቁርአን አልቀራሁም። ያው ለሶላት ያክል ጓደኛዬ በጣም ትቆጣኛለች፣ ምን ትለኛለች። ጥሩ ልጅ ናት ወላሂ። ለሶላት ብቻ የሚሆን ጓደኛዬ በዋትስአፕ አስቀርታኛለች፣ እየተጨቃጨቀች እየተቆጣች። ጓደኛ ብቻ ሳይሆን እህትም ናት። በእንደዚህ አይነት የሚገፋፋ ማለት ነው። እና ቢስሚላህ ራህማን ራሂም እንግዲህ ቁል አውዙ ረቢ ፈለቅ፣ ቁል አውዙ ረቢ ናስ ልቀራ ነው። ቢስሚላህ ራህማን ራሂም ቁል አውዙ ረቢ ናስ ማሊክ ናስ ኢላህ ናስ من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። ይህንን ይመስላል። ወላሂ ለሶላቴ ለእንትሌ ለዲኔ ብርቱ አይደለሁም። ዱአ አድርጉልኝ። ቁርአን ደግሞ እኔ አልቀራም ብዬ አይደለም። ቁርአንም እንትልም አስገብታ የነበረ group ጓደኛዬ በቃ እኔ አልገባኛል እንዲ አጠቃላይ ማለት ነው አልገባኛለ። ዱአ አድርጉልኝ። ዩቱብ ከምትሰሪ ለምን ቁርአን አትቀሪም ይሉኛል። ዩቱብ ገና አመት አልሞላኝም፣ ግን ሳኡዲ አረቢያም ቢሆን 6 አመት ተቀምጫለሁ። 7 አመቴ ነው። አመቱን ተውትና አሁን የዩቱብ ችን አመቷን የዩቱብ ስለሆነ በፊት ምንም ነገር ሳልሰራ 6 አመት ተቀምጫለሁ። በዚሁ አጋጣሚ ግን ቁርአን ጓደኛዬ ብዙ ነገር እንትን ብላለች። እምቢ እኔ አልገባኝ ስላለ ነው እንጂ ቢገባኝ ዩቱቡንና ቁርአንን የሚያገናኝ ነገር የለም። ዩቱብ እኮ እኔ ለመጠፈሻ ያህል ብቻ እንጂ ወይ ገንዘብም ላገኝበት ላላገኝበትም እችላለሁ። ግን ያኔ የሚለውን ሀሳብ ይዤ ነው። ዱአ አድርጉልኛል። ሙሂም ዱአ አድርጉልኝ። በሶስተኛ ደረጃ ባለፈው አላገባሁም ብለሽ ነበር፣ ግን አንቺ ትንሽ ነሽ ነኝ ብለሽ ታስቢያለሽ ነው ወይስ ይብራራልኝ? ሴት ልጅ እንዲያው ይሄ ይሄዳል፣ የሴት ልጅ ያው እድሜ ይሄዳል ነው። ህፃን ነኝ ብላችሁ ታስባላችሁ? ህፃን ነኝ ብላችሁ በራሱ ታምናላችሁ? አንድ ሰው አላገባሁም ማለት ህፃን ልጅ ነኝ ብሎ ራሱን ስላላገባ ስላልወለደ ራሱን እንዲህ ህፃን ልጅ ማየት ይሄ ሌላ ጉዳይ ነው። ይሄ ሞኝነት ይባላል ማለት ነው። አላገባሁም፣ አዎ አላገባሁም። ህፃን ልጅ ሁኜ አይደለም። የኔ ባልንጀሮች ሶስት የወለዱ አሉ። አራት መውለድ ይችላሉ። ይሄ እድሜ ጸጋ ነው። አልሐምዱሊላህ ትልቅ ነኝ፣ ግን የእንትን የማግባት ፍላጎቱ የለኝም። በስደት ሀገር ማለት ነው። በዚህ በአረብ ሀገር time በአሁን ባለሁበት time ላይ ማግባት አልፈልግም። ኢንሻአላህ ሀገሬ ስገባ ቢከፋኝም ምንም ቢለኝም በሀገሬ በቤተሰቦቼ የሚለውን ምርጫ ወስጄ እንጂ ህፃን ሁኜ አይደለም። ወይዘሯ ሶፊያ ህፃን አይደለሁም። ራሴንም ህፃን አድርጌም አላቅም። ትልቅ ነኝ። እኔ ራሴን ማስተዳደር የምችል ነኝ። በቃ ቤተሰብን ማስተዳደር የምችል ሰው ነኝ እና ትልቅ ነኝ። እሺ ህፃን ሁኜ አይደለም የኔ ቆንጆዎች፣ ህፃንነትም አይደለም። ህፃን ተልቀን እኮ ነው ስደት የመጣ ነው እና ህፃን አይደለሁም እላችኋለሁ የኔ ውዶች። ባገባ እስካሁን ፋጡማ፣ ከዲጃ፣ ሶፊ፣ አብዱ፣ መሐመድ እያልኩኝ ያው እንደዚህ ብዙም ባይበዙ እንደዛ አደርጋለሁ እላችኋለሁኝ። አራተኛ ስደት እንዴት ታይዋለሽ? ማለቴ ይሄን ጠቅሞኛል፣ ይሄን ጎድቶኛል የምትይው ነገር አለ ወይስ? አብሽሪልኝ፣ አብራሪልኝ። ስደት እንግዲህ ወላሂ እኔ ኢትዮጵያ ነበረ አንዴ እንትን የምለው እስልምናን የተቀበልኩት ኢትዮጵያ ነበር እና ቀልብዬ ወደ ሃይማኖቴ ወደ ነበርኩበት ለመመለስም ቀልብዬ በጣም እየተወሳወሰብኝና ወደ ክርስትና ሃይማኖት ልመለስ አልመለስ እያልኩኝ በጣም ውስጤ ነፍስዬ እንትን እያለ ነበረ። እና ከዛ አልሐምዱሊላህ እዚህ ሳኡዲ መጣሁኝ። ነፍስዬንም የተወሳወሰበትን ወደዛ ለመቀየር ውስጤ ያሰበውን እውቀት ላላቸው ለቃልቾች ተናግሬ እነሱ እንደገና ሸሃዳ ሰጥተውኝ አሁን አልሐምዱሊላህ ብሞትም በሸሃዳ እንደምሞት እንትን ብያለሁ፣ ወስኛለሁኝ። የሶላት የሚሆን አልሐምዱን ቁል ሁወላሁ አሐድ እንደዚህ አንድ አንዱ ቁል አዑዙ ቢረቢል ፈለቅ እንደዛ ጓደኛ ያቀራችኝ ሶላቴንም እየሰገድኩ ነው። አልሐምዱሊላህ አሁን በሸሃዳ እንድሞት ስደት ሀገር አንደኛ ያኔ ለሃይማኖቴ ጠባቅ እንዲሆን ረድቶኛል ማለት ነው። በሁለተኛ ስደት ተለውጬበታለሁ እላችኋለሁኝ። ያው ይሄንን ይመስላል በስሱ። አምስተኛ እስኪ ደስ ያለሽን ግጥም ግጠሚልኝ ለእኔ ለእህትሽ ለሶፊያ ክክክ ማለቴ ግጥም ስለምወድ ነው። ሳትገጥሚ ግን ብታኸልፊ ወይልሽ ክክክክ። የኔ ቆንጆ ሶፊያ ዋዬ ምን ልግጠምልሽ እስኪ ለአንቺ? አንቺ እኮ ልዩ ነሽ። ይሄንንስ ማን ጠየቀኝ? ልዩ ነሽ እና ምን ምን እንደምለው ብቻ ምን ልግጠምልሽ? ጠፋኝ ግጥሙ ሁላ እዚህ ስደርስ። ግን እኔ ሀቂቃ ነገር ነው social media ላይ እንትን ሁላ ይጠፋብኛል። ያው ገናም አዲስም ስለሆንኩ ማለት ነው ጥፍት ነው የሚልብኝ። ኢንሻአላህ አንድ ቀን በግልም ቢሆን እቀራልሻለሁኝ። ይቅርታ እላችኋለሁ ውዶቼ። ክፍል አንድ ይሄንን ይመስላል። ይሄ የክፍል አንድ ነው። ክፍል ሁለትን እቀጥላለሁኝ። ያው ክፍል አንድን ስታው ክፍል ሁለት እንደሚቀጥል ጥያቄያችሁ ክፍል ሁለትንም እንትን እንደሚል እንዲያትረሱ፣ ክፍል አንድ ተብሎ ሲለቀቅ ክፍል ሁለትም እንደሚኖር እንትን እንዲያትሉ። በዙ አጋጣሚ ወዳችኋለሁ። የተሳሳትኩትም ካለ እንዲታረሙኝ ያው ፈቃደኛ ነኝ። በዙ አጋጣሚ ሉሉዬን subscribe፣ like እያደረጋችሁ አበረታቷት። ክፍል ሁለት ይቀጥላል ማለቴ ነው።